ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? እንኳን ደስ አላችሁ። ኢትዮጵያ ከረጅም ጊዜ ቆይታ በኋላ ማለትም ይቻላል ላለፉት አንድ ሳምንታት በተደረገው በፓሪስ ኦሎምፒክ ወርቅ ሜዳሊያ ማምጣት አልቻለችም ነበረ። ሁለት ብር ብቻ ይዘን ቆይተን ነበረ። ዛሬ ላይ በተደረገው በማራቶን ውድድር ደግሞ የብር የወርቅ ሜዳሊያ ማግኘት ችለናል በታምራት ቶላ አማካኝነት። ይህም እጅግ በጣም ደስ የሚያሰኝ ነው። እንኳን ደስ አላችሁ። ኢትዮጵያ እንግዲህ ላለፉት ሳምንታት በተደረገው በተለያዩ አትሌቲክስ ውድድሮች የወርቅ ሜዳሊያ ባለማምጣቷ ብዙዎቻችን ተከፍተን ነበረ። ዛሬ ላይ እንግዲህ በማራቶን ሀ ተብሎ ተከፍቷል። ይህም እጅግ በጣም በእውነት በሁሉም በመላው ኢትዮጵያን ዘንድ ታሪክ እንግዲህ በእጅግ በጣም ደስታ የፈጠረ ነገር ሆኖ አግኝተናል። እጅግ በጣም ደስ ብሎናል። በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እንኳን ደስ አላችሁ። አሁን ላይ እንግዲህ 5000 የወንዶች እንዲሁም ደግሞ የሴቶች ማራቶን አለ። በነዚህም ተጨማሪ ወርቅ ልናመጣ እንችላለን የሚል የግል ግምት አለኝ። እንግዲህ ዛሬ ታምራት ቶላ ባደረገው እልህ አስጨራሽ ውድድር ትግል እጅግ በጣም በእውነት እስከ መጨረሻው ድረስ ያደረገው እልህ አስጨራሽ ትግል እጅግ በጣም በኬንያና እንዲሁም ደግሞ የቤልጅየም አትሌቶችን ሌሎችንም አትሌቶች ጥሎ በመሄድ ከ40ኛው በ30ኛው ኪሎ ሜትር በኋላ ወደፊት በመገስገስ ያደረገው ጥረት እጅግ በጣም የሚበረታታና እጅግ በጣም ብዙዎቻችን ደስ ያሰኘ ነውና ሁላችሁም እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ ኢትዮጵያ ይሄ ከአትሌቲክስ ፌዴሬሽን እንግዲህ በተለይም ከአንዳንድ ከኢትዮጵያ መላው ኢትዮጵያ ሕዝብ ጋር ማለት ይቻላል ይዞ በሄዱት ቡድን ላይ በጣም ቅሬታ እንዳለና ይኸውም ቅሬታ በተለይም የሄዱ ልኡካን ቡድኖች ከተወዳዳሪዎች ይልቅ የአመራሮቹ ቤተሰቦችና እንዲሁም ደግሞ ሌሎች አካላት ይበዛሉ በሚል በጣም በከፍተኛ ውዝግብ ውስጥ ላለፉት ሳምንታት በብዙ angle ሲተች የነበረበትና ዶክተር አሸብርም እንዲሁም ደግሞ ደራርቱ ቱሉንም ብዙ ሰዎች እንግዲህ በተለይ ኮሎኔል ደራርቱ ቱሉ እጅግ በጣም እንወድሻለን፣ እንወዳታለን፣ እሷን እንወዳታለን። ነገር ግን ከነ ክብሯ በዚህ አይነት ነገር ሳትገባ ከነ ክብሯ ቁጭ ብትል በጣም የተሻለ ነው። እናም አሸብርም የተባለ ግለሰብ እንግዲህ በሚሰጠው በደካማ አመራር የተነሳ እንዲሁም ደግሞ በሚፈጥረው ውዝግብና ክፍፍል የተነሳ በውጤት ላይ አትሌቲክሳችን ወዳልተገባ አቅጣጫ እየሄደ ስለሆነ የሚመለከተው አካል ኃይል ሊል ይገባል በሚል እንግዲህ እነኚህ ሰዎች ከፓሪስ ሲመለሱ ተቃውሞ እንደሚቀርብባቸውም በርካታ ሰዎች በአየር ማረፊያም ተገኝቶ በተለይም በዶክተር አሸብር ላይ ከፍተኛ ተቃውሞ ሊነሳ እንደሚችል ነው እናም እየተገለጸ የሚገኘው። እናም አሁን ላይ ያም ሆነ ይህ ከነ ውዝግቡም ከነ ችግሩም ቢሆን አሁን ላይ ታምራት ቶላ ደግሞ ወርቅ በማግኘቱ ነገሮችን ቀዝቀዝ እንዲል አድርጎታል። በአጠቃላይ የሰዓቱ መረጃ ይህን ይመስላል። ከቆይታ በኋላ ማን ምን አለ፣ እንዴት ነው ምናምን የሚለውን እያንዳንዱ በተለይም አሁን ሻለቃ ኃይሌ አትሌት ኃይሌ ገብረስላሴ የሰጠውም እንዲሁም ደግሞ አሸብርም የሰጠው አስተያየት አለ። አሸብር በዚህ ጉዳይ ላይ የኢትዮጵያ ሕዝብ ላይ እየቀለድክ ነው በሚል በርዕዮት ላይ በቀረበው ጥያቄ መሰረት እጅግ በጣም አስገራሚ ምላሽ ሰጥቷል። ይህም እኛ አትሌት ለኦሎምፒክ ለተሳትፎ ነው እንጂ የሜዳሊያ ለመሰብሰብ አይደለም የሚል እጅግ በጣም አስገራሚ ምላሽ ነው ሰጠው። ይህም እንግዲህ ከአሁኑኑ መጀመሪያም በነበረው በሚነድ እሳት ላይ እንግዲህ ቤንዚን እንደመጨመር አይነት ነገር ነውና እንግዲህ ደምቀናል። በፓሪሱ አትሌቲክስ ላይ፣ በፓሪሱ ውድድር ላይ፣ ኦሎምፒክስ ላይ ኢትዮጵያ ደምቃለች በሚል አነጋጋሪ አስተያየት ከዚህ በፊትም በመስጠቱ ከውዝግብ ውስጥ ከመላው ዎቹ ሰዎች ጋር ውዝግብ ውስጥ መግባቱ ይታወቃል። አሁንም ቀልድ በሚመስል መልክ እኛ የምንሄደው ለተሳትፎ ነው እንጂ ወርቅ ከዚህ በፊት እነ ኃይሌ፣ እነ ቀነኒሳ፣ እነ ጥሩነሽና እንዲሁም ሌሎቹም የዲባባ ቤተሰቦች ወርቅ ስላስለመዱ ሁሉም ሰው expect የሚያደርገው ወርቅ ነው። Anyways ግን እኛ ለተሳትፎ ነው የምንሄደው በሚል እጅግ በጣም አስገራሚ ምላሽ ሰጥቷል። እንግዲህ ተሳትፎ ብቻ ሳይሆን እኛ ከዚህ በፊትም ለማሸነፍና ወርቅ ለመውሰድ ነው እንጂ እንዲሁ ዝም ብሎ ለተሳትፎ ብቻ አይደለም። Anyways ግን አሸብርና አሁንም ሌሎች በተለይም ከአሸብር ከተለያዩ ህብረተሰቡ አካላት ጋር የገባውን ውዝግብ አነጋጋሪ እንደሆነ ቀጥሏል። በዚህ ዙሪያ ላይ በቀጣይ በሌላ ፕሮግራም እመለሳለሁ። መልካም ቆይታ። ለማንኛውም እንኳን ደስ አላችሁ ለማለት እወዳለሁ። ኢትዮጵያ ሀገራችን እግዚአብሔር ይባርካት።